የሁሉ ነገር ዋስትና፣ አስፈላጊነቱ ጥያቄ ውስጥ የማይገባ፣ ሰርቶ የመለወጥ፣ ወልዶ የማሳደግ፣ ወጥቶ የመግባት፣ ዘርቶ የማፍራት ሁሉ መሰረት በሰው ልጆች የዕለት ተዕለት ተግባር ውስጥ ከምንተነፍሰው አየር ያልተናነሰ ዋጋ አለው ሰላም።
ሰላም የህይወት ክፍል አይደለም፣ ህይወት ነው። ያስፈልገኛል እንደዚህ የምትለው አይነት ነገር አለ፣ የምተካውም አይደለም፣ በሰው ሰራሽም በምንም ተፈጥሯዊ የሆነ ትልቅ ስጦታ ነውና ህይወት ነው። በቃ ሰላም። ሰው ሰላም ከሌለው በቃ የለም።
ሰላም የሰው ልጅ ሲፈጠር ጀምሮ ይኖረው ዘንድ ከፈጣሪ የተዋረሰው የምግባር ምልክት ነው፣ ቀለም ነው።
ሰላም ከሌለ ነገ የለም። ስለ ነገ ማሰብም ማቀድም የሚቻለው በሰላም ውስጥ ነው። ስለ ሰላም አስፈላጊነት ማዕዘኑን በሰዎች ልብ ለማነጽ ደግሞ የጥበብ ሚናዋ ከፍ ያለ ነው።
ሁሉም የህብረተሰብ ክፍል የራሱ የማይተካ ሚና አለው ለሰላም። አርቱ ደግሞ የሚናገረው፣ የሚሰብከው፣ የሚዘምረው፣ የሚጫወተው፣ የሚያቀርበው ነገር ሌላው አካል ከሚናገረው በላይ በጣም powerful ነው።
በሀገር ደረጃ በሰላም ዙሪያ ላይ የሚሰራው የኪነ ጥበብ ስራ ሀገርን ሊሞላ ይችላል። ሀገር ሊለውጥ ይችላል። ሀገርን ትልቅ ትርጉም ባለው ደረጃ ሊለውጥ ይችላል የሚል እምነት አለ።
ጥበብ መድኃኒት ናት ይባላል። በጣም ብዙ ነገር ማከም ትችላለች። አሁን ማድረግ ያለብን እንዳልኩ እኛ በግጥም አርቲስቱ፣ በዜማ እንዲሁም በቲያትሩ፣ በስዕሉ አንድነትን የሚሰብክ፣ መጣመር እንዳለብን፣ አንተ ያለ እኔ፣ እኔ ያለ አንተ መኖር እንደማንችል የሚያሳይ ቲያትር፣ ሙዚቃ፣ ግጥም ያስፈልገናል እና ይህን ደግሞ መስራት የሚችለው art ኡ ነው።
የኪነ ጥበብ ዋነኛ ጉዳይ ምንጩም ፈጣሪውም ተቀባዩም ሰው ነው። ከሰው ሕይወት ተቀድቶ በሰው ተፈጥሮ ስለ ሰው ተነግሮ የሰውን ጉዳይ ይዞ መልሶ ለሰው የሚቀርብ በመሆኑ ከሰው ልጅ ሕይወት ጋር የጠበቀ ቁርኝት አለው።
የሰው ልጆች ሁሉ የጋራ ጸጋ ነው። ሰው የመሆን ሰብአዊ ተፈጥሮ የሚገለጽበት መንገድ ነው ኪነ ጥበብ። የሰው ልጅ የሞራል ሰብዕናው የሚገነባበት ነው። የሞራል ሰብዕና ደግሞ የነገሮች ሁሉ መሰረት ነው።
ኪነ ጥበብ ሀያል የሆነ መስህብ ያለው ሙያ ነው። በሬዲዮ ከሚነገር፣ በቴሌቪዥን ከሚነገር፣ አዋጅ ከሚለፈፍለት ይልቅስ በኪነ ጥበብ ተመስሎ፣ በኪነ ጥበብ ተቋጭቶ፣ በኪነ ጥበብ ተሸምኖ፣ በኪነ ጥበብ ተሰርቶ ቢቀርብለት ህዝቡ የበለጠ ተቀባይነት ይኖረዋል። ህዝቡ በኩል ለምን የጥበብ ባለሙያዎችን ይወዳል ህዝቡ። ከሚወዳቸው ሰዎች የሚሰጠውን ምክር ሁሉ ይቀበላል። ስለዚህ ኪነ ጥበብ ለሰላም ያለው አስተዋጽኦ እጅግ በጣም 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 አስፈላጊ ነው።
ለረጅም ዘመናት በቆየው እንዲህ ባለው በሰው ልጅ የታሪክ አዙሪት ውስጥ ደግሞ የኪነ ጥበብ ውል ይመዘዛል። ብዙ ሀሳቦች የተሰነዘሩበት፣ ብዙ ክርክሮችና ምርምሮች የተደረጉበት ይህ ዘርፍ በሰዎች ላይ በሚያሳድረው ተጽዕኖ፣ በሚሰጠው አገልግሎት ምክንያት ቀዳሚ ወይንም መሪ እንዲሆን አስችሎታል።
ኪነ ጥበብ ጠቋሚ መሆን መቻል አለበት። መሪ መሆን አለበት። አንድ እርምጃ ወደፊት መሆን መቻል አለበት።
ጥበብ ሚናው እንግዲህ በዚህ ላይ በጣም ከባድ ነው። በጣም ትልቅ ነው፣ የገዘፈ ነው። የኪነ ጥበብ ስራችን ግን በዚህ በኩል በጣም ደካማ ነበረ። የፖለቲካ structure ኡ ያመጣውን ትርክት የሚተርክ ወይም የፖለቲካ structure ኡ የፖለቲካው እንትን ቃለ ጉባኤ ነበር። የሚኒስቴር መስሪያ ቤቶች ቃለ ጉባኤ፣ የሚኒስቴር የኃላፊዎች ንግግር ነበር የምንሰማው። ኪነ ጥበብ ይህ አይደለም የሚለው ስትራቴጂ አሁን መለወጥ አለበት የምልህ ለዛ ነው። ኪነ ጥበብ concept ይዞ አንድን concept ከየትኛውም ነገር ለምሳሌ ያህል ስለ አባይ ሲወራ የሚኒስቴር መስሪያ ቤቶች ያመጡትን ሪፖርት ይዘህ ድራማ መስራት ሳይሆን እዛ ውስጥ የምታገኘውን concept ይዘህ ከፍ ያለ ሀሳብ ማምጣት ነው።
ዘላቂ የሆነ ሰላም በዚች ሀገር ላይ ተክሎ ለማለፍ ደግሞ ቀለም ከዘለቃቸው የኪነ ጥበብ ሙያተኞች ማህበረሰቡን ከማጥናት ጀምሮ ብዙ ይጠበቅባቸዋል።
ሰላም።